እኔ እውነት ልንገራችሁ፣ እኔ ቱን አሁን እዚህ ጋር እሰራለሁ፣ ስለነ ሰይድም ላውራ ምን ልበል ምን ልበል፣ እዚህ ጋር እኔ በቃ እንደ ስራ ነው እንጂ የምሰራው እኔ ሰይድን ፈልጌው አይደለም። እኔና ሰይድ በቃ መቼም መቼም የኔና ሰይድ እንደዚህ በቃ ታረቁ እንዴ! ሰው እኮ ይኸውላችሁ ግዴታ እኮ አብሮ ባልና ሚስት ግዴታ አብሮ ተጋቡ አይደለ? ልጅ ወለዱ አይደል? ግዴታ አይደለም አብሮ መኖሩ ግዴታ አይደለም። እነ ጀሚላን ደግሞ እንደዚህ እንደደበኩኝ እኮ አልቀርም። እኔ አባታቸውን መቼም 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 ቢሆን እኔ ልጆቼ እኔ እንደውም ከወለድኩኝ በኋላ እኔ ከሰይድ ጋር እንደውም ረጅም ጊዜ ሳልወልድ የቆየሁት ከወለድኩ በኋላ ይሄ ነገር እንዲመጣ አልፈልግም ነበር። ልጆቼ በፍቅር እንዲያድጉ ነው የምፈልገው። እኔ ከሰይድ ጋር ራሱ እንደዚህ ልጆቼ እያዩ መጨቃጨቅ ራሱ አልፈልግም። ልጆቼ በቃ በንጹህ አይምሮ እንዲያድጉ ስለምፈልግ ወላሂ። እና እኔ ምንድነው በቃ ሀላስ አሁን እዚህ ጋር የኔና የሰይድ ህይወት እዚህ ጋር ያበቃል። በቃ አላህ ሁለት ልጆች ሰጥቶናል፣ አልሐምዱሊላህ። በቃ ልጆችን በመውለዴ በጣም ደስተኛ ነኝ። ወላሂ ምንም የሚቆጨኝ ነገር የለም። ባልወለድኩን ኑሮም አልልም፣ ለሰከንድ ራሱ አልልም። ወላሂ አልሐምዱሊላህ አላህ በቃ ፈቅዶና መርጦ እና ስላደረገኝ አልሐምዱሊላህ ረቢል ዓለሚን። በቃ አላህ ያሳድግልኝ እነዚህ ልጆች ማለት ነው። በጣም ደስተኛ ነኝ በልጆቼ በጣም ከምላችሁ በላይ። እና በተረፈ ምን ልላችሁ ፈልጌ ነው፣ አላህን ፍሪ ታረቂ አትበሉኝ። አልታረቅም ከሰይድ ጋር በቃ ዛሬም ይህን ነግሬያችሁ አላህን ፍሪ እንደማትሉኝ ተስፋ አድርጋለሁ። በቃ በአጭሩ የኔና የሰይድ ህይወት እዚህ ጋር ያበቃል ማለት ነው። እኔ እዚህ ጋር ዝም ብዬ ከዚህ በኋላ እንገናኝ ምናምን የምለው እኔ ዝም ብዬ ነው እንጂ የማወራው እኔ በልቤ እጨርሻዋለሁ ማለት ነው። አለቀ። ሲፈጠር እናንተ ስታስቡት ከሰይድ ጋር የምታረቅ ከሆነ ወይ ሰው ጋር ሊሄድ ይችላለሁ፣ እኔና ሰይድን የሚያስታርቃል ወይ ደግሞ ያስማማናል ብዬ የማስበው ጋር ወይ ደግሞ ልክ እንደ ማንኛውም ሴት ባድር ብውል የተወሰነ ጊዜ ነው እንጂ የዚህን ያክል ከሰይድ ጋር የማታረቅ።